ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ዛሬ ደግሞ ሀይቅና ጃሪ የሚሄድ የሁለት ጓደኛማቾች አስቤዛ ነው የማሳያችሁ ማለት ነው። እዚህ ጋር በርከት ያለ አስቤዛ አለ። ለልጆቿ ነው 50,800 ብር የፈጀ አስቤዛ አለኝ እዚህ ጋር ማለት ነው እንደምታዩት። ከዛ እዚህኛው ጋር ደግሞ 21,820 ብር የፈጀ አለኝ። እሱን በዝርዝር ማሳወቃችሁ ይሆናል ማለት ነው። እንግዲህ ሀባይብ ከአስቤዛው ከመግባቴ በፊት እቃ አላት። እዚህ ጋር 160 ሊትር ሮቶ አለ። 1100 ብር ነው የተገዛው። ሮቶ ጨምሯል ማለት ነው። እዚህ ጋር ደግሞ ባሊ 30 ሊትር አለ 250 ብር ነው። እዚህ ጋር ትሪው አልተጻፈበትም ግን 50 ቁጥር ነው። እኔ ስለማውቀው ያው ላስቲክ sticker አለው የሚለጠፍ እሱ ስላልተለጠፈበት ነው። 50 ቁጥር ትሪ ሶስት ፍሬ ነው ያዘዘችኝ። ሶስቱን 1350 ብር የአንዱ ዋጋ 450 ብር ማለት ነው። እዚህ ጋር ደግሞ ሶላር አላት። ሶላር አሊ ሁሴን ቆንጆ ሶላር ነው። 5500 ብር ነው የተገዛላት። ባለ አራት አምፖል ነው። ይሄ አምፖሉ አራት ነው። አንዳንድ ልጆች አምስት የሚመስላችሁ አለ። አምስት አይደለም አራት አምፖል ነው ያለው ማለት ነው። ቆንጆ እቃ ነው። እንግዲህ እንደተለመደው ይሄንን እኔ ተሞክሮ ነው የገዛሁት ማለት ነው። አሁን ደግሞ አዲስ ይሄኛውን አምፖል ጨምረውበታል ማለት ነው። አራተኛው አምፖል ይሄ ሆኗል። ይሄ ማለት ነው። እስከዛሬ እነዚህ ነበሩ፣ እንደዚህ ብቻ ነበሩ። አሁን ላይ ደግሞ ይሄንኛውን አንደኛውን አምፖል ይሄንን አድርገውታል ማለት ነው። ቆንጆ እቃ ነው። ማሻአላ በአፍያ በጤና የሚጠቀሙበት ያደርጋቸው እንጂ ማለት ነው። እና ወደ አስቤዛ ስመጣላችሁ እዚህ ጋር የሻወር ሳሙና አላት። የሻወር ሳሙና 240 ብር ግማሽ ደርዘን፣ 360 ብር ግማሽ ደርዘን የልብስ ሳሙና የአንዱ ዋጋ 60 ብር ነው ማለት ነው። እዚህ ጋር ደግሞ herbal የፀጉር ቅባት ቆንጆ ቅባት አለ ለልጆች የሚሆን ብላኛለች። እኔ እየተጠቀምኩት ይሄንንም ተጠቅሜዋለሁኝ የቆሩንፉዱንም ተጠቅሜዋለሁ። ቆንጆ ነው፣ በጣም ነው እኔ ተስማማኝ። ይሄ ሁለቱን 600 ብር። እዚህ ጋር ደግሞ ሻምፖ ትልቁን ነው 500 ብር፣ ላርጎ 530 ብር። እዚህ ጋር ደግሞ ኡመር ዘይት አለ 1350 ብር። እዚህ ጋር ግማሽ ደርዘን ጁስ ለልጄ ብላኛለች። ግማሹን ደርዘን በፍሬ 10ሩ 150 ብር ነው የሚሆነው። አፏን 200 ብር ነው የሚሆነው። 20 20 ብር ሆኗል። ይሄ 10ሩ 200 ብር ነው የሚሆነው። ይሄ ግን 12 ፍሬ ነው። ደርዘኑን እንደዚህ ቆርጠው ነው የሸጡልኝ። 200 ብር ነው። ይሄ 12 ፍሬ ነው። 200 ብር ነው የገዛሁላት በደርዘን ሂሳብ ማለት ነው። እዚህ ጋር 1 ኪሎ አድሩስ አላት 550 ብር ለልጇ ነው እንግዲህ ይሄ ብስኩቱ ጁሱ ማለት ነው። እና ቀሚስ ገዝቼላታለሁ። ቀሚሷንም አሳያችኋለሁ። ከዛ ብስኩት ደግሞ በ200 ብር። እነዚህ ብስኩቶች ምስራቅ ብስኩት ይሄ ነው። ዳግም ብስኩት ከሁለቱ አይነት አድርጌ የ200 ብር ነው የገዛሁላት ማለት ነው። ሀባይብ እዚህ ጋር ልብስ አላት መጨረሻ ላይ አሳያችኋለሁ። እዚህ ጋር ደግሞ ሻይ ቅጠል አለ። ሻይ ቅጠል 50 ብር አዲስ ሻይ ቅጠል ማለት ነው። ከዛ ቴምር ሁለት እሽግ ነው ያለችኝ። ሁለት እሽግ ቴምር ማለት ነው 500 ብር። የአንዱ ዋጋ 250 ብር ነው ይሄ ማለት ነው 500 ብር። ከዛ ሀባይብ እዚህ ጋር 50 ኪሎ ጤፍ መለስተኛ ጤፍ እና 50 ኪሎ ማሽላ አዛኛለች። 50 ኪሎ ማሽላ ኪሎ በ70 ብር ሂሳብ ነው። እንዲሁም ደግሞ ጤፍ በ115 ብር ሂሳብ ነው። ስለዚህ ጤፉ 50 ሲባዛ በ115 እዚህ ጋር እያየሁ ልንገራችሁ ማለት ነው። እዚህ ጋር ሀባይብ ጤፍ መለስተኛ 50 ኪሎ 5750 ብር ነው። ማሽላ ደግሞ 3500 ብር። እዚህ ጋር እንደምታዩት ይሄ 3500 ብር 50 ኪሎ ማሽላ። ከዛ 1 ኪሎ አብሽ 320 ብር ገዝቼ ተቀላቅሎ ነው አብሮ የተፈጨላት ማለት ነው። ይሄ እዚህ ጋር መኮረኒ ቱቦ 25 ኪሎ ነው 2850 ብር። 25 ኪሎ ዱቄት 2150 ብር ስማርት። 25 ኪሎ ሩዝ 2800 ብር። ከዛ ሀባይብ እዚህ ጋር ውብና ማራኪ የሆነ ሽሮና በርበሬ ነው። ሽሮና በርበሬ እንደተለመደው ቆንጆ ተደርጎ የተዘጋጀ በርበሬና ሽሮ ነው።
እንግዲህ حبايب የገዛሁላት 11 ኪሎ ማን ነው በርበሬ ነው። 11 ኪሎ 3850 ብር፣ ኪሎ በርበሬ 350 ብር ነው። ቅመም ደግሞ 2300 ብር ለ10 ኪሎ ብዬ ነው የገዛሁት። 11 ኪሎ 1 ኪሎ ለሽሮ 1 ኪሎ ከምናምን ለሽሮ ስለተነሳለት ማለት ነው። ከዛ ሽሮ ደግሞ 15 ኪሎ ነው። ባቄላ 10 ኪሎ እዚህ ጋር፣ አተር 5 ኪሎ፣ ኪሎ 180 ብር ሂሳብ ነው የገዛሁት ማለት ነው። ሁሉንም አተሩንም ባቄላውም ነው እንደዚህ ቆንጆ ሆኖ ተዘጋጅቶላታል። የሽሮ ቅመም ደግሞ 2250 ብር ነው። እዚህ ጋር እንደምታዩት በጣም ቆንጆ ሆኖ ነው የተዘጋጀው። ማሻአላ ተባረከ ረህማን። እዚህ ጋር ደግሞ የበሶ ዱቄት አለ። ገብሱን ጥሬውን ገዝቼ ነው የተዘጋጀው። ይሄ 15 ኪሎ ጥሬ ገብስ ገዝቼ ተፈትጎ ይሄን ሆኗል ማለት ነው። ቆንጆ ሆኖ ተዘጋጅቶላታል። የገብሱ የጥሬው ገብስ ዋጋ 85 ብር ነው። 15 ሲባዛ በ85 አባዙት ማለት ነው። ቆንጆ ሆኖ የተዘጋጀው። እንግዲህ የሽሮና የበርበሬውን ነገር አትጠይቁኝ። ማሻአላ ወላሂ እኔ በቃ እጇን አይቆርጥመው ብያለሁኝ። ያዘጋጀችውን በጣም ቆንጆ ሆኖ ነው የተዘጋጀው እላችኋለሁኝ። እኔ ማጋነን ምናምን አላቅበትም፣ ግን የምሬ ነው የምነግራችሁ። ያልሆነ ነገር ሆኗል ማለት ደስ አይለኝም። ከዛ እዚህ ጋር ደግሞ ምስር ድፍን ምስር አላት። ድፍን ምስር 5 ኪሎ ነው። ኪሎ 175 ብር ነው ማለት ነው። እዚህ ጋር 5 ኪሎ ስኳር አለ። ኪሎ 130 ብር ነው። 5 ኪሎ 600 ምናምን 650 ማለት ነው። ይሄ እንደዚህ ሆኖ የእሷ አስቤዛ። ከዛ ለልጇ ደግሞ ልብስ አላት። እሷን ላሳያችሁ። ለልጇ ደግሞ ለ5 ዓመቷ ልጅ ብስኩት ምናምን ለገዛሁላት ማለት ነው። ቆንጅዬ በጣም የምታምር ቀሚስ ናት። እንደው ሴት ልጅ ብቻ መወለድ ያለበት ሴት ልጅ ነው ያስብላል ለልብሶቹ ማለት ነው። እና ሀባይ ብችን ቀሚስ 2500 ብር ነው የገዛኋት። በጣም ነው የምታምረው። እዋትማ እንዴት እንደምታምር ማሻአላ። Tight አላት፣ የራሷ ቦርሳ አላት። ይሄ የራሷ ቦርሳ ነው፣ tight ኡም የራሷ ነው። ከዛ ሻርፕ ደግሞ እኔ የገዛሁላት 250 ብር። በነገራችን ላይ ገበያ ሲሆን 200 ብር ነው፣ ሱቅ ላይ ሲሆን ደግሞ 250 ብር። እቃው አንድ ሆኖ እያለ ግን ዋጋው እንደዛ ነው ማለት ነው። በጣም ነው የምታምረው። እዋትማ እንዴት እንደምታምረው ማሻአላ። እኔ እንዴት እንደወደድኳት እዋት ማሻአላ ብያለሁ። 2500 ብር ናት ማለት ነው ቀሚሷ። ከዛ በጣም የምታምር ጫማ color pink ነበር ያለችኝ፣ pink የለም ግን በጣም ነው የምታምረው እቺ 1200 ብር። በጣም ቆንጅዬና quality ጫማ ናቸው ደግሞ 28 ቁጥር ጫማ ነው የገዛሁላት። ይችን በጣም የወደድኳት ጫማ 1200 ብር። ከዛ ካልሲ ስጦታ ነው እንግዲህ ይሄን የተሰጠሁት ይሄንን ስገዛ ማለት ነው። እንደዚህ አድርጌ የአንዷ እህቴ እቃ አለቀ ማለት ነው። ከዛ ወደ ሁለተኛዋ እህቴ ስመጣ እዚህ ጋር ሩዝ 25 ኪሎ አላት። 25 ኪሎ ሩዝ 2800 ብር እና አስማርት ዱቄት 25 ኪሎ ነው 2150 ብር ነው። ከዛ ሽሮና በርበሬ እሷም አላት፣ የበሶ ዱቄትም አላት። በሶም የተዘጋጀው ጥሬውን ገዝቼ ተቆልቶ ተፈጭቶ ነው ማለት ነው፣ ቤት ውስጥ ማለት ነው። እንግዲህ حبايب እዚህ ጋር 9 ኪሎ በርበሬ ነው። 9 ኪሎ 3150 ብር ነው። ከዛ ለሽሮ ሲነሳለት ብዬ የ7 ኪሎ በርበሬ ቅመም ነው የገዛሁት 1750 ብር። ከዛ ሽሮ ደግሞ ባቄላ 8 ኪሎ፣ አተር 5 ኪሎ፣ 13 ኪሎ ሽሮ ሆነ 2340 ብር። አንዱ ኪሎ 180 ብር ነው ባቄላና አተር አንድ ቀን ነው የገዛሁላቸው ማለት ነው። ከዛ حبايبي የ15 ማን ነው የ15 ኪሎ ሽሮ ብየዋለሁ ተሳስቼ ነው። የ13 ኪሎ ሽሮ ቅመም 1500 ብር ነው የፈጀው ማለት ነው። እንደዚህ የሚያምር ሆኖ ነው የተዘጋጀው እንደምታዩት። እንግዲህ ቪዲዮ ስሰራ ማታ ማታ ነው የምሰራው፣ ቀን ቀን ስላልተመቸኝ ለጥራቱ ለካሜራ ጥራት በማብራት ደግሞ ስለሆነ ይቅርታ ማለት ነው። ግን በጣም የሚያምር ቆንጆና ቆንጆ ሽሮና በርበሬ ነው የተዘጋጀው። ምጥን ሽሮና ምጥን በርበሬ ማለት ነው። እቤት ውስጥ የሚዘጋጀው ያው እንደተለመደው ቀይ ሽንኩርትም ነጭ ሽንኩርትም ሁሉ ነገር ተገዝቼ እርጥብ ተደልዞ ታፍኖ ያድራል ሽሮ ማለት ነው። በርበሬውም እንደዛው፣ ግን ይበልጥ ታፍኖ ሲያድር የሚጣፍጠው ሽሮ ነው። ታፍኖ አድሮ ቢውል ቆንጆ ነው ማለት ነው። እና እንደዛ እንደ ቤት ነው የሚሰራው ቤት ውስጥ በቃ ሁሉ ነገሩ የተሟላለት ማለት ነው። ይሄ የገበያ ሽሮና በርበሬ እንዳይመስላችሁ። ከዛ እዚህ ጋር 7 ኪሎ ስኳር አላት። ስኳር ኪሎ 130 ብር ነው።
በሶ ደግሞ እዚህ ጋር 10 ኪሎ ገብስ ነው እሷ ያዘዘችኝ። 10 ኪሎ ጥሬውን ገዝቼ ተፈትጎ ተቆልቶ ነው የተዘጋጀላት ማለት ነው። ኪሎ 85 ብር ነው ማነው ገብሱ ጥሬ ገብስ የገዛሁት ማለት ነው። ከዛ حبايبي እዚህ ጋር ቴምር ሁለት አላት 500 ብር፣ 250 250 500 ብር አልኑር ነው። ከዛ ሻይ ቅጠል 50 ብር፣ አዲስ ሻይ ቅጠል 50 ብር ነው። ውሽ ውሽ ደግሞ 40 ብር ነው። እዚህ ጋር የጥርስ ሳሙና ከነ ቡሩሹ አለ 90 ብር ነው። ይሄን የገዛሁት እንደዚህ ሆኖ ማለት ነው። ትንሿ የጥርስ ሳሙና ጋር ማለት ነው። የልጆች ነው ይሄ፣ ለልጄ ነው ብላኛለች። እዚህ ጋር ደግሞ ሳሙና ግማሽ ደርዘን አላት 240 ብር። የቁርንፉድ herbal ቅባት 300 ብር፣ ሻምፖ 500 ብር ትልቁ። ከዛ እዚህ ጋር ደግሞ ላርጎ 530 ብር። እዚህ ጋር ኡመር ዘይት 1350 ብር። እዚህ ጋር ታችኛው ሰማያዊ ወይነ ጠጅ ነው። አዎ ወይነ ጠጁ ባሊ 20 ሊትር ነው 180 ብር። 15 ሊትሩ ደግሞ 10 ሊትር ነበር ያለችኝ አጥቼ ነው። 15 ሊትሩ ደግሞ 160 ብር። ከዛ ግማሽ የሻይ ብርጭቆ ግማሽ ደርዘን 450፣ እንዲሁም የኒኬል ኩባያ 6 ፍሬ 420 ብር። ይሄንን ይመስላል እንግዲህ ገበያዎቻችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ حبايبي። ማሻአላህ ቆንጆ አስቤዛ ነው እንግዲህ እኔ በጣም ወድጀዋለሁኝ። በነገራችን ላይ ለቤተሰብ ብቻ ሳይሆን ለልጆቿ ነው። እሷ ልጆቿን ጥላ ስለሄደች አረብ ሀገር ማለት ነው። እንደዚህ አስቤዛ ያሟላችው በቃ ደስ የሚል አስቤዛ ነው። ማሻአላህ ብራችሁን እንዳጨርሱ በትንሽ በትንሹ አድርጉ ብያለሁኝ እኔ ተናግሬያለሁ። ሰምታችኋል። እሺ